ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን። ፈረንሳይ በምዕራብ አፍሪካ የነበራትን ጥቅም ሁሉ ከእጇ አምልጦ ሄዷል። ስለዚህ ወደማይመለስበት፣ ዳግም ወደማትመልሰው ደረጃ ስለደረሰ ያለ የሌለ አቅሟን ጠቅላላ ምዕራብ ውስጥ የነበረውን ወታደሮቿን ወደ ኢትዮጵያ እንዲያዞሩ አድርጋለች። ስለዚህ ያላት አማራጭ ከኢትዮጵያ ጋር መተባበርና መተባበር ብቻ ነው። ኢትዮጵያ ናት በቃ የመጨረሻም የመጀመሪያም አማራጯ። ለዚህ ብላ ነው ፈረንሳይ ከኢትዮጵያ ጋር እንደዚህ ለመጣበቅ የፈለገችው። እኔ በዚህ ምክንያት ደግሞ ሌሎቹ የአፍሪካ ሀገሮች ኢትዮጵያ ላይ ጥርሳቸውን መንከሳቸው የማይቀር ነው እያሉ አንዳንድ ምሁራኖች ይገልጻሉ። ከዚህ ቀጥሎ ስለሚደረገው ስምምነት እንገልጻለን። የቀድሞ የእንግሊዝ የመከላከያ ሚኒስትር አሁን የተመረጡትን የቀድሞውን የአሜሪካ ፕሬዝዳንት ዶናልድ ትራምፕ ከሚላኩት የልዑካን ቡድኖች ጋር ለሶማሌላንድ አሜሪካ እውቅና እንደምትሰጥ ውይይት አካሂደዋል። አሜሪካ በምታደርገው ስምምነት አዲስ የወታደራዊ ስፍራ ወደ ሶማሌላንድ ለማኖር ሶማሌላንድ ተቀብላለች። ይህን የሶማሌላንድ እውቅና ብቻ ሳይሆን ኢኮኖሚያዊ ዘርፍን ያጠናክራል ይላሉ። ሌላ የኔቶ አገሮች እንደ ፈረንሳይና እንግሊዝ ይህንን ክፍተት አይቶ ቀጥሎ ወቅታዊ እውቅና እንደሚሰጡት ከፍተኛ ግምት አለ። የፈረንሳዩ ፕሬዝዳንት አማኑኤል ማክሮን ይህን ተመልክተው ወደ አዲስ አበባ የሄዱበት ምክንያት ስትራቴጂያዊ ምልከታ አለው። ይህ ጉዞ ለፕሬዝዳንቱ ሶስት ዋነኛ ምክንያቶች አሉት። የመጀመሪያው ሚሊተራዊ፣ ሁለተኛው ኢኮኖሚያዊ፣ ሶስተኛው ዲፕሎማታዊ። እነኚህ ነገሮች ዋና ዋና ስፍራ አላቸው። በ2019 የኢትዮጵያ ባህር ኃይል እንደገና ተመሰረተ። አሁን ከ5 ዓመት ቀጥሎ በብዙ ሺህ የሚቆጠሩ የባህር ኃይል መኮንኖች አሰልጥነው መርከብ ብቻ ነው የሚቀረው። ይህን ተረድቶ ፈረንሳይ ኢትዮጵያን ለመርዳት ተስማምታለች። ፕሬዚዳንት አማኑኤል ማክሮን ባለፈው ወደ ኢትዮጵያ እንደገቡ ሁላችንም የምናውቀው ነገር ነው። አሁን ዘግይቶ እንደደረሰን ሚስጥሩ ለምን ፕሬዚዳንት ማክሮን ወደ ኢትዮጵያ መጡ? በባህር ኃይል ጉዳይ ነው። ምክንያቱም በምስራቅ አፍሪካ ያጡትን ተቀባይነት በኢትዮጵያ ላይ ለማግኘት ነው ትኩረታቸው። ይህንን በተመለከተ ፕሬዚዳንት ማክሮን ከዶክተር አብይ ጋር ጥብቅ የሆነ ግንኙነት ፈጥረው ሚስጥራዊ ውይይት አድርገዋል። የፈረንሳዩ ፕሬዝዳንት አማኑኤል ማክሮን ይህን ተመልክተው ወደ አዲስ አበባ የሄዱበት ምክንያት ስትራቴጂያዊ ምልከታ አለው። ይህ ጉዞ ለፕሬዝዳንቱ ሶስት ዋነኛ ምክንያቶች አሉት። የመጀመሪያው ሚሊተራዊ፣ ሁለተኛው ኢኮኖሚያዊ፣ ሶስተኛው ዲፕሎማታዊ። እነኚህ ነገሮች ዋና ዋና ስፍራ አላቸው። በ2019 የኢትዮጵያ ባህር ኃይል እንደገና ተመሰረተ። አሁን ከ5 ዓመት ቀጥሎ በብዙ ሺህ የሚቆጠሩ የባህር ኃይል መኮንኖች አሰልጥነው መርከብ ብቻ ነው የሚቀረው። ይህን ተረድቶ ፈረንሳይ ኢትዮጵያን ለመርዳት ተስማምታለች። ፕሬዚደንት ትራምፕ ስልጣነ መንበራቸውን ተረክበው ወደ ዋይት ሀውስ በገቡ ማግስት ቀጥታ የኮንግረስ አባላቶችን ሰብስበው ለሶማሌላንድ እውቅና እንዲሰጡ ከኮንግረስ አባሎች ጋር already ንግግር ጀምረው ጨርሰዋል። ይሄ ደግሞ ለአብይና ለኢትዮጵያውያኖች ጥሩ ድል ነው የሚሆንላቸው። በጣም ደስ ብሎናል ሁላችንንም። አሁን ምሁራኖች እንደሚገልጹት ለምንድን ነው Egypt ታዲያ አፏን ለኢትዮጵያ ስታነሳ የነበረውን ለምንድን ነው አሁን ተመልሳ አሜሪካንን መቃወም ያልፈለገችው? ኢትዮጵያ አቅም የላትም ብላ ስላሰበች፣ አሜሪካ ደግሞ አቅም ስላላት ምንም አማራጭ ስለሌላት ጸጥ ብላ ተቀምጣለች። ይሄ ደግሞ ለአልሲሲ ሽንፈት ነው። መላው Egyptian ኖች አሁን አልሲሲ ላይ እየተነሱበት ነው። አልሲሲ መጨረሻው እንደ አላሳድም እንደሚሆን ሁሉም ሰው አምኖበታል። በዚህም የተነሳ አልሲሲ የሚገባበት የሚወጣበት ጨንቆታል። ድል ለኢትዮጵያና
ካራ ላይ ባለፈው ሳምንት በኢትዮጵያና በሶማሌ መካከል የተደረገው ስምምነት ሶማሌላንድን ምንም ነገር እንደማያሳጣት የታወቀ ነው። ምክንያቱም ሶማሌላንድ አሜሪካ አሁን አለሁልሽ ብላለች። ነገሩን አሜሪካ ጠቅልላ ወስደዋለች ወደ ራሷ። አሜሪካ ሳልቀደም ልቅደም የሚለው ነገር ነው መሰለኝ፣ እሷ በደንብ ገብታበታለች። ስለዚህ ሶማሌላንድ የምታጣው ነገር የለም። ኢትዮጵያን እናመሰግናታለን።